ገብቶሃል? እኔ አንተ ልትለኝ የፈለግከው ሀሳብ በጣም ገብቶኛል። ኢትዮጵያ በቴክኖሎጂ አንጻር ወይ ደግሞ ከተማችን በጣም እያማረች ነው፣ እያደገች ነው ምናምን፣ በጣም አሁን እንዳንተ አይነት ሰው ወይ ደግሞ ዲያስፖራ ሰው መጥቶ ለመኖር ምን ብሩን ሲያወጣው ብዙም ላያስበው ይችላል። እኔ ግን አሁን እንደ ተቀጣሪ ሆኜ ነው የማወራ። እንደ ተቀጣሪ ሲሆን ደግሞ ይከብደኛል ነው የምልህ። ኑሮ ከበደኝ። ምን ይደረግ መንሱር?
የኑሮ ውድነት አለ፣ ምንም ጥያቄ የለውም። ግን የኑሮ ውድነቱን መስበር ደግሞ የምንችለው አንድ ስራ የምንሰራ ሰዎች ሁለት ሶስት ስራ አድርገን አሳድገን መስራት ከቻልን የኑሮ ውድነቱን በደንብ survive ማድረግ ይቻላል። ያው ሌላም አሜሪካም እኮ አሁን ብትሄድ፣ አሜሪካም እኮ ብትሄድ በጣም luxury life የሚኖሩ፣ በሚሊዮን ዶላር ቤት ውስጥ የሚኖሩ፣ በመቶ ሺህ ዶላር የሚገዛ ቤት ውስጥ የሚኖሩ፣ በረንዳም የሚኖሩ ሰዎች አሉ። የትም ዓለም ላይ ያለ ነገር ነው። ኢትዮጵያ ውስጥ ብቻ አይደለም እንደዚህ አይነት ነገር።
ልክ ነህ። ግን አሜሪካ ሀገር የ opportunity ሀገር ነው። እንዴ ልበልህ፣ በረንዳ የሚኖረው extremely ደደብ ካልሆነና አህያ ካልሆነ በስተቀር በረንዳ ላይ የሚኖር ሰው የለም አሜሪካ። አሁን አሜሪካ ወስደህ ብትጥለኝ ያሉትን opportunity ዎች ይጠቀማለሁ። አሜሪካ እኮ የምትባለው እኮ ገንዘብ የምትጽግበት ሀገር ነው ማለት አይደለም፣ ግን opportunity ዎች አሉ ነው። ገብቶሃል? Opportunity ዎችን ተጠቅመህ ራስን መለወጥ ትችላለህ። ካልሆነ ግን መንገድ ላይ ትቀራለህ። ከኢትዮጵያ የባሰ እዛ አደገኛ ብርድ አለ። የደሃ ድሃ ሆነ በረንዳ አዳሪ ትሆናለህ። ግን opportunity አለ ነው። አሁን ግን እኔ ዛሬ አገሬ ላይ opportunity አለኝ ብዬ
Don't worry, brother, trust me.
በስልክና በግል ማወራህ ነው እንጂ ሚዲያ ላይ ማወራህ አይደለም። ስለ ማይሞክር አሁን ሰው ሁሉ ሲቸገር አሁን
በሚዲያ ላይ ልንገርህ ሞን፣ don't say that, brother። ለምን መሰለህ፣ እኔ ይሄ የመንግስት ጉዳይ የፖለቲካ ጉዳይ ምናምን አይደለም። Naturally ለምሳሌ እኔና ኢትዮጵያ ውስጥ ያሉ በጣም 70-60 ሚሊዮን ህዝብ፣ 20%ቱን 15%ቱን ብትተው 70-60 ሚሊዮን ህዝብ ይህንን መንግስት ወይ የመንግስት ካድሬ ሆኖ ወይ ደግሞ የመንግስት ብልጽግና ፓርቲ አባል ሳይሆን ወዶት ፈቅዶ አብሮ እየኖረ ነው። የሚሰራውን ስራ appreciate እያደረገ።
እኔ appreciate አላረግም አላልኩም እኮ መንሱሬ።
Appreciate አላልክም አላልኩም። No, ትክክል ነው እኮ። አንተ እኮ አሁን እንደ ሰው ነው እያወራን ያለ ነው። እንደ ሰው ነው እያወራን ያለ ነው። የኑሮ ውድነት በጣም ምንም ጥያቄ የለውም። Extremely ችግሮች እየመጡ ነው። ምንም ጥያቄ የለውም።
Shopping ወጥተህ አታውቅም መንሱሬ?
እ?
Shopping ወጥተህ shocked ሆነህ አታውቅም?
በጣም። እኔ ድሮ ልንገርህ፣ እንደዚህ ሱፐርማርኬት ሁለት ፌስታል፣ እኔ ታውቃለህ ባለትዳር አይደለሁም፣ ብቻዬን ነው የምኖረው። Weekly ነው የምገዛው። Weekly ስገዛ የዛሬ የተወሰነ ጊዜ በኋላ 5,000 ብር ምናምን የምገዛውን ዛሬ አሁን 20,000 ብር ምናምን ነው። በቃ ሶስት አራት ፌስታል 20,000 ብር ነው cost የምታደርገው።
አዎ፣ እሱን እኮ ነው የምልህ። አሁን እሱን ልክ ስትሰማ እንዴ ይሄ ነገር እንዲገባ እንዴ ምናምን ብለህ shocked ሆነህ አታውቅም? በቃ አሁን
ትክክል። በጣም ያስደነግጣል እኮ።
አዎ፣ እሱን ነው እንጂ እሱን ደግሞ ተቀጣሪ አሁን እኔ አሁን የምልህ መንሱሬ complain እያደረኩ አይደለም። እግዚአብሔር ይመስገን፣ እግዚአብሔር በሚያውቀው ጥሩ ነገር ያለኝ ጥሩ ምኖር ሰው ነኝ። ግን አጠቃላይ በቃ ሳስበው፣ እኔ ሳስበው አሁን what if ይሄ ቢቀርስ፣ አንዱን ስራ ባቆምስ፣ አሁን ሶስት ስራ እሰራለሁ፣ አንዱን ስራ ባቆምስ ህይወቴ እንዲቀጥላል፣ በትክክል መኖር እችላለሁ ምናምን እላለሁ። እንደ አጋጣሚ አንዱ fail ቢያደርግብኝስ እንደዚህ ማድረግ እችላለሁ ምናምን እያልኩኝ ስለማስብ ነው። እና ሰው ሁሉ አሁን እኔ ድሮ እንደዛ አማር ነበር። አሁን አንድ ሰው ልክ ሲለምን ወይ ደግሞ የሆነ ነገር ሲያደርግ አትሰራም እንዴ ምናምን፣ እንዴት አይሰራም ወጣት ሆኖ ምናምን እላለሁ። ግን ብዙ ሰው መስራት እየፈለገም ስራ ያጣ ሰው አለ። ብዙ ሰው መስራት ፈልጎ opportunity ውን ያጣ ሰው አለ። Life ደግሞ ሁሌ ከተሸናፊዎች ጋር አትሆንም፣ ከአሸናፊዎች ጋር ነው። መንሱር፣ አንተ የምትፈልገው አሁን እንዳንተ ባለሀብት የሆነ በደንብ የሚሰራ ተፍ ተፍ የሚል ነው እንጂ ከአንተ ጋር ከአንተ ደረጃ ወርዶ አሁን ሁሌ ቅጠረኝ እንዲያርገኝ እንዲያርገኝ ብሎ የሚያዝግ ሰው ካለ ስልኩን block ነው የምታደርገው። ለምን ትጨናነቃለህ? ግን ከአንተ በላይ የተሻለ ሰው ካለ ደግሞ ከእሱ ጋር ለመስራት ተፍ ተፍ ትላለህ። እንደዛ ነው life ሁሌ። በቃ ታች ስትሆን የሚፈልግህ የለም። ገብቶሃል? ብዙ ነገር ተስፋ ያስቆርጣል። ተምረህ እኔ ብቻ ተው መንሱር።
በጣም understand አደርግሃለሁ። መሆን ማለት ምን አለ መሰለህ፣ አፍሪካ ሀገር ላይ እንደመኖራችን አፍሪካ ውስጥ የተመቻቸ complain ልናደርግ የማንችልባቸው ነገሮች፣ በጣም ብዙ complain የምናደርግባቸው ነገሮች አሉ። ስራ ላይ ካለ ሰው ከሙስና ጀምሮ፣ የመንግስት ተቋማት ያለ ሙስና ጀምሮ፣ በስርዓቱ ትክክለኛ ነገር ይዘህ ሄደህ ካለመስተናገድ ጀምሮ፣ ገብቶሃል አይደለ? አሁን ያው ብዙ ቦታ ያጋጥመሃል እንደዚህ አይነት ነገሮች። ግን በእርግጠኝነት በጣም አፌ ሞልቼ ደግሞ የምነግርህ ኢትዮጵያ ተስፋ አላት። ከፍተኛ የሆነ ለውጥ፣ በቃ የሆነ መብረቃዊ በሚባል ደረጃ አንተ 40 ዓመት ሳይሞላ ታየዋለህ። Trust me፣ አሚን በል።
አሜን አሜን አሜን። እኛም የሀገራችንን ለውጥ የቤተሰቦቻችንን ለውጥ ነው ማየት የምንፈልገው። ገብቶሃል። አሁን እኔ እንደ ወጣት አሁን ብዙም እንዴት ልበል የሀገር ፍቅሩ ምናምን ላይኖረኝ ይችላል። ግን ቤተሰቦች ምናምን ሀገር ላይ ያላቸውን ተስፋ ምናምን ስታይ ሀገራችን ብትለወጥ ምናምን ብለህ እኮ ማንም ሰው እኮ ሀገሩ እንዲለወጥ የማይፈልግ ሰው የለም። እኔ ተጥሶ ራሱ፣ እንዴት ልበል፣ መብቴ ተጥሶ ራሱ ሀገሬ ቢለወጥ በጣም የምፈልግ አይነት ሰው ነኝ።
ለምንድን ነው የሀገር ፍቅር
ስለ እንዲሁም እንደሱ አይነት ኢትዮጵያ ውስጥ ወይ ደግሞ አፍሪካ ሀገር እንደሱ አይነት አሰራር ነው መኖር አለበት ብዬ የማስብ ሰው ነኝ። እንዴት ልበል፣ የሆነ አምባገነንም የሆነ መንግስት ተመስርቶ የህዝቡ መብት ሳይሆን የሚያስፈልገውን ነገር የሚያሟላ ማለት ነው። ገብቶሃል? ዲሞክራሲው ምኑ ምኑ ቀጣይ ይመጣል። በቃ ዋናው የሚያስፈልገው ይሄ በቃ ሰው basic need ኡ ማሟላት ነው ብዬ ማስብ አይነት ሰው ነኝ። ስለ ያን ያህል እንዲህ ፖለቲከኛም አይደለሁም። ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ይሄ ያስፈልጋል ምለው ሰው አይደለሁም። ፈልግ አይነት ሰው ነኝ። ግን ያው currently ኑሮ ከብዶኛል ነው።
አዎ ልክ ነው። ግን አገሬ ይሄ ያስፈልጋታል፣ እንደዚህ አይነት ነገር ያስፈልጋታል ለማለት እኮ ፖለቲከኛ መሆን አይጠበቅብህም።
አዎ እኮ ሰው ስለሚያደርገው ነው መንሱር።
እንደ ማንኛውም ዜጋ
አሁን እኔ ሀገሬ እንደዚህ እንደዚህ ያስፈልጋታል ብል አንተ መንግስትን አትደግፍም እንደዚህ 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 ስለሚመጣ
የለም።
ሰው እንደዛ
እንደዛማ ቢሆን ሚዲያ ላይ ያለ ሰው እንዳለ ገቢ ነው የሚሆነው። ይሄን ሁሉ አስሮ አይችልም እኮ መንግስት። ግን ምንድነው መሰለህ፣ ያው የራእይ ችግራችን ምንድነው መሰለህ፣ አሁን ለምሳሌ ስለ ፖለቲካ ስናወራ የፖለቲካ እውቀት ሊኖረን ይገባል። እንደገና ደግሞ ፖለቲካው ራሱን የቻለ የራሱ አባት አለው። አንተና እኔን አይመለከተንም። ለምን? እውቀቱ የለንማ። የራሳችንን ስራ ነው መኖር ያለብን።
አዎ እሱን ነው የምልህ። ግዴታም የለብህም። ለሁሉም ነገር ቦታ ቦታ አለ። አሁን አንተ የራስህ ፋይናንስ ሰው ሊኖር ይችላል፣ የህግ ሰው ሊኖር ይችላል። እያንዳንዱን ቦታ ቦታ የሚያስይዝ ሰው ይኖራል። ግዴታ ላይኖር ይችላል። ገንዘብ እስካለ እስከከፈልከው ድረስ ማለት ነው። እኔም አሁን ኢትዮጵያ ውስጥ ስኖር እኔ ፖለቲከኛ አይደለሁም ወይ ደግሞ እንዲህ አክራሪ የብሔር እንትን አይደለሁም። ብሔራችን ራሱ ምን እንደሆነ ማናቅ ብዙ ሰዎች አለን። በጣም ብዙ ነገር አለ። ግን እኔ እንደ ራሴ እንደ ግል እንደ አንድ ሰው ነው የምልህ፣ መኖር እንትን ኑሮ ተወደደ እንደ ግል።
እኔም share አደርጋለሁ።
እሱ ነው የምልህ።
እኔም share አደርጋለሁ።
5,000 6,000 ብር በሳምንት ለነዳጅ ትጨርሳለህ። ይሄ ኢትዮጵያ ውስጥ ብቻ የተፈጠረ እኮ አይደለም እኮ፣ ሁሉም ሀገር የተፈጠረ ነው። ተወዶ ነው ነዳጅ።
እንደ ዓለም ነው።